ላይ አላይ መላይ ችግሩን ላይ።
በጣም የሚገርማችሁ father አሁን እዚህ ያለና ቤት ውስጥ በሱ ምክንያት በጣም ነበር father የሚጨነቅ። እኔ ራሴ ትዝ ይለኛልና በጣም እጨነቅ ነበር በእውነት። ሌላ የሆነ ጊዜ እንደውም ዝዋይ አገልግዬ እየመጣሁ መንገድ ላይ ስለሱ እያሰብኩ ስመጣ እሱ ለካ ታስሯል። አይገርማችሁ? አገልግዬ እየመጣሁ ለምን ከተባለ ስለሱ ነበር እኔ የምጨነቅ። እግዚአብሔር አምላክ ይሁን። ለምን በቃ እኔ by the way እግዚአብሔር ሲቀባኝ ከቤተሰቦቼ ነው የቀባኝ። Father ያውቃልና ቤት ነበር ማገለግለው በጣም ረዥም ሰዓት ማለት ቤት አርብ አርብ ፕሮግራም ነበረ። በዛ ፕሮግራም ላይ እኛ እንጸልያለን፣ እኛ ቃል አስተምራችኋለሁ ምን እላለሁ፣ እሱ ግን የለም። አንዳንዴ ይገባል፣ በቃ እንጸልይለታለን። ግን እግዚአብሔር አምላክ አሁን ታሪኩን ቀይሮ ኢየሱስ ጌታ ነው። እሱም አሁን አገልጋይ ሆኗል። ምን እንደሆነለት እስቲ ይናገር። አጨብጭብ ለጌታ።
ሰላም ለእናንተ ይሁን። እግዚአብሔር ከሁሉ በላይ ነው።
አሜን።
ያዕቆብ ሲናገር፣ ጳውሎስ ሲናገር ልጅ ሳለሁ እንደ ልጅ አስብ ነበር እና አሁን ወደ የኋሌን እየረሱ ወደፊት መሄድ ነው የምፈልገው። ግን ያሳለፍኩት ነገር በጣም ከባድ ነገሮች ነበሩ። በህይወቴ ምንም ዳንታ ያልነበረኝ ሰው ነኝ። መሞት ወይ የሆነ ነገር መሆን ለእኔ ብርቅ ያልነበረ፣ ለመሞትም ብዙም እንትን አልነበረኝም። ግን አሁን ላይ እግዚአብሔር ከዛ ሁሉ ነገር አውጥቶ ዛሬ ላይ ማየቴ ለእኔ ትልቅ እድል ነው።
አጨብጭቡ ለጌታ ክብር።
እና ከኢየሱስ በታች በጣም ወዳለሁ፣ በጣም አከብራለሁ። ታላቅ የእግዚአብሔር ሰው ወንድሜ በጣም ወዳለሁ። ለምን ከተባለ ያ የነበርኩበት ነገር ጥሩ አልነበረም። ለማን ከሰው ጋር መጣላት ነው ወይ ሰው ወግቼ እመጣለሁ። ማንም ቤተሰብ አያውቅም። የምውልበት ቦታ በጣም መጥፎ ቦታ ነው። ሽሻ አጨሳለሁ። ብዙ ነገሮችን ነው የምጠቀመው፣ ግን ማንም አያውቅም። ወጥቼ ሌሊት ወጣለሁ፣ ማታ ስገባ ማንም አያውቅም። ትምህርት ቤት እንኳን ብዬ እነሱ ማያውቁት ነገር አለ። ትምህርት ቤት እንኳን ብዬ ወጥቼ ፑል ቤት ሄጄ ቅሜ ጠጥቼ ነው የምመጣው። ግን ሰው ተምሯል ምናምን ብሎ ነው የሚያስበው። እነሱ ተምሬ የምመጣ ነው ይመስላቸው። እና ከዛ ሁሉ ነገር እግዚአብሔር አውጥቶ ዛሬ ላይ ብዙዎች እየተፈወሱ ነው። ጸልዬ ብዙ ታምራት እየሆነ ነው። ያ ዛሬ ያላችሁበት ማንም ዛሬያችሁን አይቶ ሊንቃችሁ አይገባም። ዛሬ ላይ መጀመሪያ ላይ የነበርኩበት ነገር ብዙ ሰዎች የታችሁብኝ፣ ብዙ ሰዎች አንተ አትረባም የተባልኩ ሰው ነኝ። ማትረባ ሰው ነህ አንተ፣ የተጣልክ ነው የተባልኩ ሰው ነኝ። ዛሬ ላይ ግን በፊቱ መቆሜ እግዚአብሔር ቀን አለ ለሁሉ ነገር።
አጨብጭቡ እባካችሁ ለጌታ። ሃሌሉያ።
ማናችንም ዛሬ ላይ በሕይወት መቆማችን እግዚአብሔር አንተን በኃይል እየተጠቀመ ነው። ለምን ከተባለ እኔ even አገልጋዮች አልወድም፣ ነብዮችን አልወድም፣ church የሚባል ነገር አልወድም። ማቃጠል ሁላ ነው የምፈልገው። ለምን ከተባለ ምንም ስለ church ም ስለ ሰውም ዳንታ ስላልነበር፣ ግን አንድ ቀን ይጸልይ ነበር። ግን ሰማዋለሁ። ሰምቼም ግን ልቤ ውስጥ አይገባም። ብዙ ጊዜ ይጸልይልኛል፣ ግን እንትን አይልም። አሁን ላይ ግን እዚህ ከመጣሁ በኋላ ቤት ተሰብሮ ገብቶ ነበረ። ጓደኞቼ ጋር ተጣልቼ ቤት ሰብሮ ገብቶ ሊገሉኝ ነበር የገቡት። እኔን ለማጥፋት ነበር የገቡት። ገብቶ ክፍሌ እቃዬን ነበር ይዘው የወጡት። አብሮኝ ሲላስ ተኝቶ ነበር። አብሮኝ ነው ሲላስ የነበረው። አብሬ ነው የተኛሁት። ለብዙ ገብቶ እቃ ብቻ ነው ይዘው የወጡት። ግን የመጡት ከ10 ልጆች ጋር ተጣልቼ ነው። ጓደኞቼ ናቸው። አትረቡም ብዬ ተጣልቼ በጠርሙስ ቆርጬው ነበር ጭንቅላቱ እና ከዛ በኋላ ቤት ተከትለው መጥተው ብዙ ነገር ሊያደርሱብኝ ነበር። ከዛ በኋላ ነው እኔ እሱ እዚህ church ላይ እዚህ ራእይ እኛ አላወቅንም ነበር። እሱ ከኛ ተለይቶ ለካ church እዚህ እየመሰረተ ነው፣ አላወቅንም። ግን ከባድ ሁኔታ ውስጥ ነበርኩኝ። ከዛ በመንጃ ፈቃድ አውጣ ብሎ ለእናንተ ትምህርት እንዲሆን ነው። ወንድም ምን ያህል ትልቅ ነገር እንዳለው እንድታውቁ ነው። ከምንም ነገር በላይ አጠገቤ የሰጠኝ እሱ ነው። ሰው እግዚአብሔር ሰውን ይሰጣል የሚባለው እውነት ነው። እግዚአብሔር ግን ለእኔ ወንድሜን የሰጠኝ። አሁን ላይ ሳወራ ትንሽ ነገር ሊመስል ይችላል። እኔ ግን መኖር የነበረብኝ እስካሁን መቃብር ውስጥ ነው። እግዚአብሔር ግን ወንድሜን ተጠቅሞ ከዚያ ሕይወት ሲያወጣኝ ዝም ብዬ በአንደበቴ ቀላል አድርጌ የማወራው ነገር አይደለም። ብዙ ነገሮችን አጠፋለሁ። ግን የእሱ ብዙ ነገሮችን እያበላሸው ነው። ብዙ ነገሮችን እያጠፋው፣ ብዙ ነገሮችን እያበላሸውበት። እኔ ግን አንድም ቀን በክፋት አስቤ አላውቅም። ግን ቅናት ውስጤ ላለ ጥሩ ነገር እየሰራሁ እየመሰለኝ፣ ጥሩ ነገር እያደረግኩ እየመሰለኝ የእሱን ሕይወት እያበላሸው ነው እስካሁን የቆየው። ግን ከዛ ሁሉ እግዚአብሔር ጠብቆኝ፣ ከዛ ሁሉ መንገድ አውጥቶኝ ዛሬ ላይ እንዳመሰግን፣ ዛሬ ላይ በእናንተ ፊት እንድቆም ያደረገኝ ታላቁ እግዚአብሔር ስሙ ይባረክ።